ተጠባቂው ስምምነት ተፈረመም። እስራኤልና ሐማስ በጋዛ ያለውን ጦርነት ለማቆም ተፈራረሙ። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ለዕለቱ ያጠናቀርኳቸውን ዘገባ ይዤላችሁ ቀርቤያለሁ። አብራችሁ ይቆዩም። በእስራኤልና ሐማስ ሲካሄድ የቆየው ቀጥተኛ ያልሆነ ድርድር በተኩስ አቁም ስምምነት መጠናቀቁን ዓለም አቀፍ መገናኛ ብዙኃን እየዘገቡ ይገኛሉ። የተኩስ አቁም የመጀመሪያው ዛሬ ሐሙስ ከቀኑ 6 ሰዓት ላይ እንደሆነ የተገለጸ ሲሆን በ72 ሰዓታት ውስጥም ከሁለቱም ወገን የሚገኙ የእስረኞች ልውውጥ እንደሚጀመር ተገልጿልም። በዚሁ የተኩስ አቁም ስምምነት መሰረት ሐማስ በመጀመሪያ ምዕራፍ የእስራኤል 20 ምርኮኞችን በአንድ ጊዜ የሚፈታ ሲሆን በምላሹም በአምስት አቅጣጫ ወደ ጋዛ ሰርጥ የሰብአዊ እርዳታ የጫኑ መኪኖች ይገባሉ ተብሏልም። በአሜሪካ፣ ኳታር፣ ግብጽ እና ቱርክ ሀገራት በመጡ አሸማጋዮች በተደረሰው የተኩስ አቁም ስምምነት መሰረት የእስራኤል ወታደሮች ጋዛን ለቀው ስምምነት ወደተደረሰበት ቦታ እንደሚደርሱ የተገለጸ ሲሆን ሐማስ ትጥቅ እንዲፈታ የተጠየቀው ጥያቄ በሁለተኛ ዙር የድርድር ምዕራፍ ተካቷልም። የአሜሪካው ፕሬዝዳንት ዶናልድ ትራምፕ ባስተላለፉት መልእክት ይህ ስምምነት ለአረብ እና የሙስሊም ሀገራት እንዲሁም ለእስራኤል እና ለአሜሪካ ታላቅ የሰላም ቀን ነው ሲሉ መልእክትም አስተላልፈዋል። እስራኤልና ሐማስ የመጀመሪያ ተኩስ አቁም ስምምነት ማድረጋቸውን ተከትሎ የአሜሪካው ፕሬዝዳንት ዶናልድ ትራምፕ እስራኤልና ሐማስ የመጀመሪያ ዙር የተኩስ አቁም ስምምነት ላይ መድረሳቸውን በማህበራዊ ትስስር ገጻቸው ባስተላለፉት መልእክት አስታውቀዋልም። በተኩስ አቁሙ ስምምነቱ ላይ ዋነኛ አደራዳሪ የሆነችው ካታር የተኩስ አቁም ስምምነቱ የመጀመሪያው ምዕራፍ ሙሉ ለሙሉ ከአተገባበሩ ጭምር ስምምነት ላይ መደረሱንም አስታውቃለች። ሐማስ በበኩሉ ባወጣው መግለጫ በጋዛ ያለውን ጦርነቱን ለማቆም ወታደሮች ከአካባቢው ሊለቁ የሚያስችል የሰብአዊ እርዳታ ወደ አካባቢው ሊገባ የሚያደርግና የእስረኞች ልውውጥ የሚደረግበት ስምምነት ላይ መደረሱን አስታውቋልም። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ውሳኔውን ለማጽደቅ በመጪው ሰዓታት የመንግስታዊ ስብሰባ እንደሚያደርጉ ገልጸው ቀኑ የእስራኤል ታላቅ ቀን ሲሉ ሰይመውታልም። የእስራኤሉ ሐማስ ጦርነት ከትላንት በስቲያ ድፍን 2 ዓመት ማስቆጠሩ ይታወሳል። በጦርነቱ በርካታ ንጹሐን ሞተዋል፣ ለአካል ጉዳት እንዲሁም ለሰብአዊ ቀውስ ተዳርገዋልም። ከዚህ ቀደም ጦርነቱን ለማስቆም በካታር፣ ግብጽ፣ አሜሪካ አደራዳሪነት በርካታ ዙር ያልተሳኩ ተግባራት ያልሆኑ ድርድሮችም ተደርገዋል። አሁን ላይ የአሜሪካው ፕሬዝዳንት ዶናልድ ትራምፕ አማካኝነት በቀረበው የሰላም ድርድር እቅድ ዙሪያ የሐማስና የእስራኤል ተወካዮች በግብጽ በመገኘት ለ4 ቀናት ውይይት ካደረጉ በኋላም በስተመጨረሻም በእቅዱ የመጀመሪያ ምዕራፍ ላይ ሙሉ ለሙሉ መስማማታቸውን አስታውቀዋልም። ዘገባው የአልጀዚራ ነው። ከዚህ በመቀጠል የሐማስ ወታደራዊ ብርጌድ በሰጠው መግለጫ በአላህ ስም እጅግ በጣም ርህሩህ በጣም አዛኝ በሆነው በሕዝባችን ላይ የሚደረገውን የዘር ማጥፋት ፍጅቱን ለማስቆም በሸረም አሼህ የተደረገውን ድርድር አስመልክቶ በሐማስና በፍልስጤም ተቃዋሚ ኃይሎች መካከል ኃላፊነት ከተሞላበት ውይይት በኋላ ወራሪዋ ጋዛ ለቃ እንድትወጣ፣ ሰብአዊ እርዳታ ወደ ሰርጡ እንዲገባና የእስረኛ ልውውጥ እንዲደረግ ተስማምተናልም። የኳታር፣ የግብፅና የቱርክ ወንድሞቻችን ያደረጉትን ጥረት እናደንቃለንም። ጦርነቱ ወደ ፍጻሜ ለማምጣትና ወራሪዋን ከጋዛ ሰርጥ ሙሉ ለሙሉ ለማስወጣት በአሜሪካ ፕሬዝዳንት ዶናልድ ትራምፕ የሚደረገውን ጥረትም እንዲሁ እናደንቃለን። ለስምምነቱ ዋስትናና ኃላፊነት የወሰዱ ትራምፕ የአረብና ኢስላማዊ ሀገራት እንዲሁም ዓለም አቀፍ ተቋማት ወራሪዋ የስምምነቱን መስፈርቶች ሙሉ በሙሉ ተግባራዊ እንድታደርግና መሸሽም ሆነ መዘግየት ሳይኖር በፍጥነት ተፈጻሚ ይሆን ዘንድ እንዲከታተሉም እንጠይቃለን። በጋዛ ሰርጥ፣ በኢየሩሳሌም እና በዌስት ባንክ በአገር ውስጥም ሆነ ከሀገር ውጭ ላላችሁ ሕዝቦቻችን ወደር የለሽ የጀግንነት ክብር ላሳያችሁ፣ የፋሽስቱን የወረራ እቅድ ላከሸፋችሁ፣ መብቶቻችሁን ለማስከበር ለተጋፈጣችሁ ሁሉ ሰላምታችን በያላችሁበት ይድረሳችሁ። እኚህ የገዘፉ መስዋዕቶችና ጽኑ አቋማችሁ የወራሪዋ እስራኤልን የግዳጅ አገዛዝና የማፈናቀል እቅድ አጨናግፈውታል። የሕዝባችን መስዋዕትነት ከንቱ እንደማይሆን፣ ለቃል ኪዳናችን ታማኝ ሆነን እንደምንቀጥል፣ እስከ ድል ደጃፍና የራስ ገዝ አስተዳደር እስኪሰፍን የሕዝባችንን ብሔራዊ መብት አሳልፈን እንደማንሰጥ ልናረጋግጥላችሁ እንወዳለን። እስላማዊ ንቅናቄ ሐማስ። ውድና የተከበራችሁ ቤተሰቦቼ ለዕለቱ ያጠናቀርኩላችሁ ዜና ይህን ይመስል ነበር። ስለተከታተላችሁኝ እጅግ አመሰግናለሁ። ይህ የተፈራረሙት ፊርማ ለዘለዓለም አላህ ያደርግላቸው ዘንድ ልባዊ ምኞቴ ነው። ሰላም ለፍልስጤም፣ ሰላም ለዓለም ሕዝብ። ወሰላሙ አለይኩም ወረህመቱላሂ ወበረካቱሁም።